ሰላም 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 ተመልካቾቻችን እንዴት አላችሁ? ማሊክ አብዱ ነኝ። ዛሬ ደግሞ ለየት ያለ ስፍራ ላይ እንግዲህ አብዛኞቻችሁ ቪዲዮ ጥራት የለውም እያላችሁኝ አስተያየት ስትሰጡኝ ነበረ። ዛሬ ደግሞ በጣም በሚገርም ሁኔታ ላይ ይገኛለሁኝ። ማለት ትንሽ ወደፊት የተሻሉ ማቴሪያሎችን አደራጅቼ እዚህ ስፍራ ላይ ነው ፕሮግራሙን የማካሄደው ማለት ነው። ስለዚህ ለዛሬ ደግሞ ይህንን ቀንጨብ ያለ የኔ መንገድን ይዤላችሁ መጥቻለሁ። የዩቲዩብ ቻናሌን ማሊክ አብዱ የኔ መንገድ ብላችሁ እየገባችሁ ሀሳብ፣ አስተያየት፣ comment፣ like እና share እያደረጋችሁ አብራችሁኝ እንድትቆዩ እፈልጋለሁ። ልክ በሩን እንዳለፍን አሰላሙ አሌይኩም አሉ አብሮኝ የነበሩት እኚህ አባት። አባቴም ወአሌይኩም ሰላም ወረህመቱላሂ ወበረካቱ እያሉ ከጎጆ ቤታችን ውስጥ ወጣ። አባቴና እኚህ ጎረቤታችን የሆኑት አባት አይን ለአይን ተፋጠጡ። ብዙ ከተነጋገሩ በኋላ በመጨረሻም አስታራቂ የሆኑት እኚህ አባት ለአባቴ ልጅህ ማሊክ ላይ እየደረሰ ያለው ግፍና በደል በአላህ ዘንድ ያስጠይቅሃል። የሚደርስበትን ሁሉ አውቄያለሁ። ልጅ አያጠፋም አይባልም፣ ሊያጠፋ ይችላል። አሁን ግን ልጅ ማሊክ ላይ ጥፋት የለም። በዚህ መሃል ደግሞ አንድ ነገር ቢሆን ባለቤትህም ሆነች አንተ የህሊና ጸጸቱን አትችሉትም። ለልጅህ ግድ ይኑርህ እንጂ አብዱሐሱ ምን ነካ? ባለቤትህንም እረማት እያለ አባቴን ተቆጥተውት እርቅ ሰላም ወረደና የሁለት ቀን ስቃዬ እንዲህ እንደ ቀላል ተፈታ። ነገሬ ተቋጨ መሰለ። ለጊዜው የወረደውን ሰላም ልቤ አምኖ መቀበል ቢከብደውም ነገ ተመልሰው ቀጂ እንደበዛበት የምንጭ ውሃ ሊደፈርስ የሚችል ሆኖ ይሰማኛል። የሆዴን በሆዴ ሸክፌ መኖር ቀጥያለሁ። በቀረውም የትምህርት ቤቴ እየሄድኩ ትምህርቴን መከታተል ጀመርኩ። መኖር ደግ እድሜ 7 ዓመት ሞላኝ። ሲቀጥል የሁለተኛ ክፍል ተማሪ ነኝ። እንጀራ እናቴ ደግሞ ሶስተኛ ልጇን ወልዳ አራስ ቤት ነች። ለምን እንደሆነ በማላውቀው ምክንያት ስሟን እንዳወጣለት እድሉን ሰጡኝ። ማን ያውቃል፣ ምናልባትም የእንጀራ እናቴ ለኔ ያላት ጥላቻ ጥርግ ብሎ ከልቧ ውስጥ ወጥቶ ስለ እኔ ቀናውን ማሰብ ጀምራ ይሆናል። በዚያ ወቅት ይቅርታ ተመልካቾቼ፣ በዚያ ወቅት ምን ማለት ነው ብለው ቢጠይቁኝ እንዲህ ነው ብዬ የስሙን ትርጓሜ መናገር አልችልም። ከዛ በኋላ ደስ ያለኝን ደስ እያለኝ ዛህራ ትባል ብዬ ስም አወጣሁላት። በቃ ዛህራን መውደዴ የዛን ጊዜ ጀመረ። እናቷ ጡት አጥብታ በሆነ ምክንያት ዞር ካለች ተስፈንጥሬ እህቴ ዛህራ አጠገብ ነኝ። ከሷ መለየት አይሆንልኝም። አይን አይኗን እያየው የሆነ ልቤን ስውጥ ልውጥ የሚያደርግ ሰመመን ውስጥ ይከተኛል። የኔ ዛህራ ያለ ልክ መውደድና ከሷ ስር አለመጥፋቴ ግን የእንጀራ እናቴን ልብ ሊያራራልኝ አልቻለም። ያ ቀርቶ በእኔ ላይ የምታደርሰውን በጭካኔ የተሞላ በደልና ግፍ ጭራሽ አባባሰው እንጂ የፈየደልኝ አንዳች ነገር የለም። ግን እንዴት የሰው ልጅ ያውም የምጥን ስቃይ አልፎ የወልዶ መሳምን ጸጋ ተጎናጽፎ የእናትነትን ካባ ሲለብስ ለልጅ ጡት እያጠባ በሰው ልጅ ላይ ጨካኝ አንጀት ይኖረዋል? ዛሬ የዛሬውስ ግፍ ነገ በልጇ ላይ ሊደርስ እንደሚችል እንዴት ማሰብ ያቅታታል? መቼም ዘላለማዊ ሰው በዚህ ምድር ላይ የለም። ዛሬ እኔ በእንጀራ እናቴ እጅ እንደወደቅኩ ነገ የእሷስ ልጆች ላይ የእኔ ዕጣ ፈንታ እንደማይወጣላቸው እርግጠኛ ሰው ማን ነው? የሆነ ሆነው ዛሬም እንደተበደልኩ ነው። ከእሷ የሚወለዱ ሁለት ወንድሞች አሉኝ። አንደኛው እንድሪስ ይባላል። ብዙም አንዋደድም። ላለመዋደዳችን ምክንያት ምን እንደሆነ አላውቅም። ስለምንም ነገር አውርተንም ተነጋግረንም አናውቅም። ምናልባትም የአንድ አባት ልጆች ብንሆንም በእናት አለመገናኘታችን ሊሆን ይችላል መንስኤው። እንዲህ እንዳይባል ደግሞ የእሱ ተከታይ የሆነው ሙሐመድ የእንድሪስ ተቃራኒ ነው።
እንዴት እንደሚሆንልኝ ልነግራችሁ አልችልም። እንድሪስ በክፋት ሲመለከተኝ ሙሐመድ ይከፋል፣ ደስ አይለውም። እውነትም የእናቱ ዥንጉርጉር ነው። የእናትየው ቅናት ደግሞ አይጣል። ሙሐመድ ከኔ ጋር ሲሆን ትጠራውና የባስ የቆጡን ቀባጠራ ከኔ ጋር እንዳይሆን ስትቆጣው ለምን ማሊክ የቲም ልጅ ስለሆነ ነው እንዴ እንደዚህ የምታሰቃዩት ሲል በድፍረት ይመልስላታል። በመልሱ የተናደደችው እናትያዬ ልብ ሩህ ሩሁን ታናሽ ወንድሜን ሙሐመድን አስገብታ እስኪ በቃ ትገርፈዋለች። የቲም ልጅ እናትና አባት የሌለው ማለት ነው። ሙሐመድ ለእኔ ያለው ፍቅር እስከ መገረፍ አድርሶታል። እኔም ከልቤ እንደምወደው ከእናትና ከእንድሪስ ያጣሁትን ፍቅር በዛህራና በሙሐመድ ልብ ውስጥ ስለተጎናጸፍኩ የጨቅላ ልቤ ከመቁሰል የተረፈች ስለሚመስለኝ እጽናናለሁ። እኔም ከልቤ ነው የምወደው። ከእናትና ከእንድሪስ ያጣሁትን ጨቅላ ሆኖ ከመሐመድ ጋር ያላት እድሜ የሰማይ ምድር የተራራቀ ቢሆንም የሙሐመድ ባህሪ ያላት ይመስለኛል። ለዛም ነው በሁለት ሰው ስታመም በሁለቱ የምታከመው። ዛሬ አባታችን ቤት የለም። የምሳ ሰዓት እኔ እንድሪስና መሐመድ ለምሳ ተዘጋጅተን ቁጭ ብለናል። እናታችን አንድ እንጀራ ተነጥፎበት መሀሉ ላይ ወጥ የተደረገበት ትሪ አምጥታ መሀላችን አስቀምጣ ራቅ ብላ ቁጭ አለች። ተመልካቾቻችን እንግዲህ የዛሬው ፕሮግራሜ ይህንን ይመስላል። ሀሳብ አስተያየታችሁን፣ comment ኣችሁን እንድትልኩልኝ ተስፋ አደርጋለሁ። እንዲሁም ደግሞ ከዛሬው በተሻለ የተሻለ ነገር ይዤ ለመምጣት እሞክራለሁኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ።